ሰላም አለይኩም ወረህመቱላሂ ወበረካቱ። የቻናላችን ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? አለሁኝ አልሐምዱሊላህ። ረመዳን እንዴት ይዟችኋል? ረመዳን እያለቀ ነው እና እንዴት ነው የረመዳን መጨረሻ? ዱአ አድርጉ ለእኛም ለእናንተም ኢንሻአላህ ኸይር ሰርተውም ከተጠቀሙበት አላህ ያድርገን። አላህ በረህመቱ ኢንሻአላህ ያረብ። እና ዛሬ ኬክ زعتر ልሰራ ነው። ኬክ زعتر ያኔ ይሄ ፒዛ ላይ የሚደረገው ሰሊጥ ነው። ያው እዚህ زعتر ነው የምንለው አይደል በአረብኛ። እና የኬክ زعتر አሰራር አብረን እያየን እንማራ አንድ ላይ ሁላችንም። እዚህ ጋር ያዘጋጀሁት እቃ ስኳር፣ ዘይት፣ روب፣ ዱቄት፣ زعتر፣ جبن ኬሪ። እዚህ ጋር ይኸው ሰላጣ ላይ የምንጠቀመው خل ነው። ትንሽ አንድ ማንካ ግማሽ ማንካ የሚሆን እናደርጋለን። ለእንቁላል ሽታ በጣም ይጠቅማል። የእንቁላል ሽታ ለማትፈልጉ ሰዎች ይሄ በጣም የእንቁላል ሽታ እንቁላል እንዳለበትም አይታወቅም። እዚህ ጋር ፓሊኒያ አለኝ። ይሄን ፓሊኒያ ለእንቁላል ሽታ ነው የምንጠቀመው። Baking powder እዚህ ጋር 4 ፍሬ እንቁላል አለኝ። 3 ፍሬ ነበር የማደርገው ማለት ነው። በጣም እንቁላሎች ትናንሽ ስለሆኑ ዛሬ 4 ተጠቅሜያለሁ። እነዚህን ወደዚህ ውስጥ እናቀላቅዬ እንዴት እንደምሰራ ከነመጨረሻው ድረስ ተከታተሉኝ። Share፣ subscribe ማድረግም አትርሱኝ። አሁን ቀጥታ ወደ ስራው እገባለሁ። መጀመሪያ የምጀምረው እንቁላሌን ማፍረጥ ነው። እንቁላሌን ካፈረጥኩ በኋላ ሌላዎቹን እቃ ሁሉንም አንድ ላይ ነው የማደባልቀው። አንድ ላይ ደባልቄ በማሽን አይደለም ዛሬ የምሰራው፣ በዚህ ነው የምበጠብጠው። ሁሉንም ካደባለቅኩ በኋላ በዚህ ነው። ከልም ይኸው ትንሽ ጠብ እናደርጋለን። እዚህ ጋር አሁን ሁሉንም ደባልቅ ያለው እዚህ ጋር የቀረኛውን ዱቄት እና زعتر አልጨመርኩም። ሮብን እጨምራለሁ። አሁን ይኸው እንደዚህ አደባልቄ ጨርሻለሁ። አሁን ቀጥታ ዱቄት ነው የምጨምረው። ዱቄት ከጨመርን በኋላ ይኸው baking powder በትልቁ ማንካ አንድ ሆል ነው የጨመርኩት። አሁን ቀጥታ እናደባልቃለን። ይኸው እንደዚህ አደባልቅ ያለው خلاص። አሁን ቀጥታ ወደ መጋገሪያ ትሪ ላይ አደርጋለሁ ማለት ነው። ይሄ ነው ያለኝ የምጋግርበት ትሪ። ይሄን አሁን ዘይት ቀባዋለሁ። ይሄ እንደዚህ ዱቄት እንደዚህ እናበለብልበታለን ማለት ነው። ይሄ እንደዚህ አድርገን ዘይት ቀብተን ዱቄት እንደዚህ ብንብን ማድረጋችን ኬካችን ስንገለብጠው ውልቅ ብሎ ይወጣል። በፍጹም አይዝብንም። ለዛ ነው የሚጠቅመን ማለት ነው። ሌላ ነገር አለን ደግሞ እናዳርሰዋለን። እንደዚህ እንደዚህ አድርገን አሁን እንደዚህ ገልብጫለሁ። ቅድም አሁን ጅብኔን እንደዚህ ቆራርጨዋለሁ። ይሄንን ጣል ጣል አድርገዋለሁ ላዩ ላይ።
ከዛ ይኸው ዛዕተሬን ደግሞ እነሰንሰዋለሁ እላዩ ላይ ማለት ነው። ኬኩ ራሱ ሲነፋ ማለት ነው፣ ይሄ ጅብኑ ከላይ ያስቀመጥነው ጅብን ወደ ውስጥ ይገባል። በኋላ ኬካችንን ስናወጣ ከላይ ጅብን አናይም። Okay፣ አሁን ቀጥታ ወደ ፍሩም አስገባለን። አሁን ይኸው ፍሩሜን ከታች አብርቻለሁ። መጀመሪያ ከታች ነው ማበራው። ከታች አብርቻለሁ ፍሩሜን። አሁን ቀጥታ ወደ ፍሩም አስገባለሁ። ቢያንስ አንድ 10፣ 12፣ 15 ደቂቃ አካባቢ ቆይተን ከላይ እናበራለን። ይኸው ኬኬ በስሏል። አሁን እስቲ በዚህ ጋር እንደዚህ እንጨቷ ጋር ስናየው እና አሁን በቅቶታል። ክላስ ምንም የለውም። በቃ ይኸው ኬካችን እንደዚህ ሆኗል። አሁን አውጥቼ በቃ ከዚህ በኋላ አሁን እስቲ ስንያዬ ላይ ደግሞ ገልብጬ ያሳያችኋለሁ ከታች ምን እንደመሰለ። አሁን ገልብጬዋለሁ። ከጀርባ ደግሞ እንዴት እንደሚሆን እንመልከት። ያው ከፊት እንደዚህ ይሆናል። ይሄ ነው። ይኸው ጅብኑ ከላይ ያደረኩት ጅብን ይኸው ወደ ውስጥ ገብቶ ከላይ አሁን ጅብን የለም አይታይም፣ ውስጥ ነው። ልክ ስንቆርሰው ጅብኑን እናገኛለን ማለት ነው። ያው ቆርሼ አላሳያችሁም፣ አልቆርሰውም፣ እንደዚሁ ነው የማቀርበው። መዳም ነች የምትቆርሰው። ስለዚህ አልቆርስም፣ አላሳያችሁም። ቆርሼ እንዴት እንደሚሆን አሳያችሁ ነበር ማለት ነው። ሌላ እንደዚሁ የሚቆራረስ ኬክ ቢሆን ግን ቆራርሶ የሚቀርብ ቢሆን ቆርሶ ነበር። ይሄ ደግሞ ሰው ቤት ነው የሚሄደው። ቤት ቢሆን ራሱ ችግር የለም ነበረ። እኔ ቆርሼ እዛው መልሼ ገጥመው ነበር አሳይቻችሁ። ግን አሁን ሰው ቤት እዛው ልትሄድ ነው እና የዛሬው የዛዕተር ኬክ ይሄን ይመስላል። በሌላ ቪዲዮ ተመልሼ መጥቼ እስከምንገናኝ ድረስ ደህና ሁኑልኝ። ባላችሁበት ሁሉ ሰላማችሁ ብዝት ብዝት ይበልልኝ። Like እና subscribe ያው የማይረሳው ነገር እንዳትረሱ። Like አድርጉኝ፣ subscribe አድርጉኝ፣ አበረታቱኝ። ደግነት ለራስ ነው። እናንተ ምንም አትከፍሉበትም፣ ለእኔ ደግሞ ይጠቅመኛል።